የተዋሃደው ራሱ መገጣጠሙ እንዴት ነው? እና ያ ራሱ ድንግል ማርያም ማህፀን ውስጥ የነበረው ሩቅ ብእሲ ሙሉ ሰው ነው ሀቢቢ፣ እነሱ ሲነግሩ ፍጹም ሰው ነው ይለዋል። ያ ፍጹም ሰው የሆነ ሙሉ ሰውዬ ለአብ ምኑ ነው ብለህ ጠይቃቸው። ልጁ ካሉ የምን ልጅ ነው? የባህሪ ልጅ ነው ወይስ የጸጋ ልጅ ነው ብለህ ጠይቃቸው። የጸጋ ልጅ ካሉ እግዚአብሔር ሁለት ልጆች አሉት። አንድ ዓለም ሳይፈጠር ዘመን ሳይቆጠር የነበረ የአብ ልጅ፣ ሁለተኛ ነገር ደግሞ ድንግል ማርያም ማህፀን ውስጥ የተፈጠረው ያ ፍጡሩ ራሱ ልጁ ነው ራሱ። ያ የባህሪ ልጅ ካሉ ደግሞ ፍጡር ከፈጣሪ አይገኝም። እንዴት ነው አንድ ነገር የባህሪ ontological ለመባል? እኔ አሁን ለምሳሌ ልጅ አለ። ልጄ ከኔ አብራክ ስለተገኘ ከኔ የተገኘ ነገር እኔን ነው የሚሆነው ራሱ። ያ ፍጡር ከማርያም የተገኘ እንጂ ከእሱ እንትን የተገኘ ነገር አይደለም ራሱ። እንደዚህ እንደዚህ አይነት ጥያቄዎች አሉ። ሌላው ደግሞ ምንድነው? ፍጡር አይመለክም ራሱ። ፍጡር አይመለክም፣ ሰው አይመለክም፣ ነውር ነው። ማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ ስትመለከተው፣ የማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ ለጌታ ለአምላክ ስገድ እርሱን ብቻ አምልክ ነው የሚለው። እርሱን ብቻ አምልክ እያለ እንዴት ነው ፍጡር ማመልከው? ራሱ እርሱን ብቻ አምልክ እየተባለ ድንግል ማርያም ማህፀን ውስጥ የተሰራ፣ ሉቃስ ወንጌል ምዕራፍ 1 ቁጥር 32 ላይ ጌታ አምላክም የአባቱ
ኔትወርክ ያዘው።
ይሰማለሁ። ስልክ እየገባብኝ አስቸገረኝ። እና አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። ሰጪው ማን ነው? ጌታ አምላክ ነው። የሚሰጠው ለማን ነው? ለፍጡር ነው የሚሰጠው። ማለት ያ ፍጡር እንዴት ይመለካል? አምልኮ እንዴት ይቀበላል? መለኮት ስለተዋህደው አምልኮ ይቀበላል። እሰማለሁ። ስልክ እየገባብኝ በጣም አስቸገረኝ። ያጀማ እሰማለሁ። አንዴ ምልክት ስጡኝ። አፎን።
አዎ ትሰማለህ ኡስታዝ።
አዎ ኡስታዝ ትሰማለህ። ግን ኡስታዝ ስልኩን የማትፈልገው ከሆነ እንትን ማድረግ ትችላለህ። ተይዟል እንዲል ማድረግ ትችላለህ። Busy የማትፈልገው ስልክ ከሆነ ማለት ነው።
በምን ላድርገው? አይ ለነገሩ እወጣለሁ። ሌላ ቀን ትነግረኛለህ።
እሺ ኡስታዝ።
እየደወሉ አስቸገሩኝ። ያው አስቸጋሪ ነው እንግዲህ ቻሉት እንግዲህ። እና ምንድነው ጌታ አምላክም የአባትን የዳዊት ዙፋን ይሰጠዋል ይላል። እና ሰጪው አለ፣ ጌታ አምላክ ነው መመለክ የሚገባው። ዘጸአት ምዕራፍ 20 ላይ ምናምን ነገር ከኔ በቀር ሌላ አማልክት አይሁንልህ እያለ፣ ከኔ በቀር ሌላ አምላክ አታምልክ እያለ እየተናገረ በአንድ ወቅት የሆነ ሰዓት ላይ የሆነ አንድ ፍጡር ፈጥሮ ያንን ፍጡር አብሬው ነኝ ያለሁት አምልኩት የሚል ከሆነ እንዴት ነው የሚሆነው? እንዴትስ ነው ሕሊና የሚቀበለው ራሱ? ትንቢተ ኢሳይያስ ምዕራፍ 43 ቁጥር 10 ላይ እናንተ የመረጥኳችሁ ምስክሮቼ ናችሁ አለ። ከኔ በፊት አምላክ አልተሰራም አለ። ከኔ በኋላም ደግሞ አይሰራም አይሆንም አለ። አምላክ አይሰራም ካለ መዝሙረ እንትን ላይ ኢሳይያስ ምዕራፍ 49 ቁጥር 5 እና 6 ላይ በተመለከቱት ከማዕፀን የሰራኝ ይላል። መሲሁ ስለ መሲሁ ነው ብሎ ነው ያስቀመጡት። አንድምታው ላይ ስለ መሲሁ ብሎ ነው ያስቀመጡት። ሃይማኖተ አበው ላይ ስለ ኢየሱስ ነው የሚያወራው። ከማዕፀን የሰራኛል። ሰሪው ማን ነው? ፈጣሪ ነው። ማንን ነው የሰራው? ኢየሱስን። ከማዕፀን የሰራኝ እያለ ይህ በማዕፀን ውስጥ የነበረ አካል እንዴት ነው አምላክ የሚሆነው? ከኔ በቀር ከኔ በፊት አምላክ አልተሰራም አለ። ከኔ በኋላ ደግሞ አይሆንም አለ ኢሳይያስ 43:10 ላይ። እንዴት ነው ማለት ሕሊናችሁ ይቀበለዋል ወይ? ፍጡር እንዴት ታመልካላችሁ? ትልቁ ልዩነታችን እሱ ነው ራሱ። የመጀመሪያው ልዩነታችን ምንድን ነው? እኛና እናንተ፣ እናንተ ሶስት አካላትን ነው የምታመልኩት፣ አብን፣ ወልድን፣ መንፈስ ቅዱስ፣ three persons one essence ብላችሁ ታመልካላችሁ። Divine being ን share የሚያደርጉ ሶስት አካላት አሉ። ሶስቱም ደግሞ አምላክ ናቸው። ራሱ አብም አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስ አምላክ ነው። God the Father፣ God the Son፣ God the Holy Spirit፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ትላላችሁ። ቁርአን Bible ኡ ግን የሚናገረው ማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ ለጌታ አምላክ ስገድ እርሱን ብቻ አምልክ እያለ ነው የሚናገረው። እርሱን ብቻ አምልክ እየተባለ ሶስት አካላት እንዴት ነው የሚመለከው? ስለዚህ ቁርአኑ ለቁርአኑ ቅርብ ነው Bible ኡ ማለት ነው። አንድ አምላክ ነው ያለው፣ የሚመለከውም አምልኮ የሚቀባውም አንድ አምላክ ነው፣ አንድ person ነው። እርሱ ተብሎ የሚመለክ አንድ person ነው ያለው። ሶስት person የለም። ሶስት person ከሆነ ደግሞ እነርሱ ነበር them ነበር የሚለው፣ worship him ነው የሚለው እንጂ worship them አይልም ራሱ። ይሄ የመጀመሪያው ልዩነታችን ነው። ሁለተኛው ልዩነቱ ምንድን ነው? ፍጡር ታመልካላችሁ ወይስ አታመልኩም? ሰው ታመልካላችሁ ወይስ አታመልኩም ብለን ጥያቄ ስናቀርብላቸው አናመልክም ይላሉ። ኢየሱስ ሰው ነው፣ እየተመለከ ነው ያለው፣ የሚመለክ ፍጡር ነው። እንደገና ደግሞ ሰውነቱ ይመለካል፣ እንደገና ደግሞ ፍጡር ነው ይሉናል። ራሱ መለኮት ስላለው መለኮት ትጋል መለኮት ምንድን ነው የሚያሻርከው? ተዉ ሌላ በሌላ አደብሉብኝ እያለ እየተናገረ በአንድ ወቅት ድንግል ማርያም ማህፀን ውስጥ ያለውን ሩቅ ብእሲ ወይም ደግሞ ያለ ዘራ ብእሲ የተፈጠረውን አንድ ሰው እንደገና ከራሱ ጋር አንድ አድርጎ እያስመለከ ከሆነ ቁማር ነው የሚሆነው።
ድራማ ነው የሚሆነው፣ ተውኔት ነው የሚሆነው። ራሱ አይሆንም፣ የሚሆን ነገር አይደለም ራሱ። እና ይሄ የተቆረጠው የተበላው ምናምን አይደለም ራሱ። ወደ አፍ የሚገባ ሁሉ ወደ ዳር ይወጣል አለ ማቴዎስ ወንጌል 15 ላይ። ስለዚህ ኢየሱስ ሰውነቱ እያደገ የሚመጣው ነገር ይመለካል ወይ? ለምሳሌ እሱ ቆሎ የሚበላ ከሆነ ቆሎ የሚበላው ነገር ገብቶ ይመለካል ወይ ነው ጥያቄው። አዎ ካሉን የሚገርም ነገር ነው። ምን ነው እኔን ድንች ባረገኝ እላለሁ ራሱ። እኔ ድንች ሆኜ ኢየሱስ በልቶኝ ሰውነት ሲሆነው ያኔ ይመለካለሁ ማለት ነው። ያስባችሁታል በዚህ መልኩ። ከዛ በኋላ ደግሞ የተመለከው ሲመለክ የነበረው ደግሞ በኋላ ላይ በአንድ ወቅት ይከሳል፣ አየር ይሆናል ራሱ። በአንድ ወቅት ደግሞ output ይሆናል አይደለ? በ output እየሆነ ይመጣል ራሱ ማለት ነው። ሲጸዳዳ ወይ ደግሞ ሽንት ቤት ሄደውን ሲሸናው ያ የተሸናው ነገር ሰውነት ውስጥ እስካለ ድረስ ይመለክ ነበር ወይ ማለት ነው። እና እንዲህ አይነት ነገር የተገረዘውን ጨምረህበት እንግዲህ አስበው፣ በስምንተኛው ቀን ተገረዘ አለ። የተገረዘው ሸለፈት በአንድ ወቅት የእሱ አካል ከሆነ፣ አምልኮ የሚቀበል ከሆነ በአንድ ወቅት ሸለፈቱ ተመልኮ ነበር ማለት ነው። እና sorry ለተፈጠረው የቋንቋ አጠቃቀም፣ ምናልባት ሰውን የሚጎዳ ስሜት የሚጎዳ ነገር ከሆነ ይቅርታ ጠይቃለሁ። ግን አዝናለሁ እንደዚህ ፍጡር ይመለካል ተብሎ ዓይን ያፈጠጠና ጥርስ ያስገጠጠ እውነታ ሆኖ ሲገኝ ማለት ነው። አዎ ፍጡር ነው፣ ፍጡርነቱም ይመለካል መለኮት ስለተዋህደው። እንዲህ በቃ እንዲህ አሁን ፍጥጥ ብሎ መጥቷል። አሁን ያጀማ ድሮ እንደዛ አይሉም። አይ እኛ ፍጡር አናመልክም፣ ሰው አናመልክም ምናምን ይላሉ። ፕሮቴስታንት ደግሞ እንደ አቅሚቲ አይ እኛ የምናመልከው ኢየሱስ ሰውነቱን ሳይሆን አምላክነቱን ነው፣ ውስጡ ያለው መለኮት ነው ይላሉ። አሃ ኢየሱስ ሁለት ነው ማለት ነው። አንድ የሚመለክ አንድ የማይመለክ ሁለት ሊሆን ነው እንደዛ ከሆነ። ስለዚህ አያስኬድም፣ አያዋጣም። ራሱ ጥቅልል ብላችሁ ወደ ኢስላም ኑ። በአምላክነቱ ላይ ሰውነት የሌለበትን፣ በጥበቃ ላይ እንቅልፍ የሌለበትን፣ በኃያልነቱ ላይ ድካም የሌለበትን፣ ራሱ በጌትነቱ ላይ ባርነት የሌለበት፣ የማያምታታ፣ አንዴ ባሪያ ነው፣ አንዴ ጌታ ነው፣ አንዴ የሚሞት ነው፣ አንዴ የማይሞት ነው፣ አንዴ የሚተኛ ነው፣ የማይተኛ ነው እያላችሁ ከምትወዛገቡ ኑ ወደ ኢስላም። ትንቢተ ኢሳይያስ ምዕራፍ 42 ቁጥር 5 እና 6 ላይ እኔ እጠብቀዋለሁ አለ። ሰማይና ምድርን የፈጠረው አምላክ እጠብቅሃለሁ አለው። ማንን? መሲሁን ኢየሱስን። እጠብቅሃለሁ። አዎ። ለምንድን ነው የምጠብቀው ሲባል ኢየሱስ ሲተኛ የሚጠብቀው የነበረው አንድ አምላክ አለ። እስራኤል የሚጠብቅ አይተኛም አያንቀላፋም የተባለው አንድ አምላክ አለ። የአንድ አምላክ የኢየሱስ አምላክ ኢየሱስን ሲተኛና ሲያንቀላፋ ሲጠብቀው የነበረው ነው። ራሱ በጥበቃው ላይ እንቅልፍ የሌለበት ነው። ያንን እንድታመልኩ ነው። ኢየሱስ ሲያመልከው የነበረውን አምላክ እንድታመልኩ ነው ጥሪያችን ማለት ነው። እና ይህን ይመስላል። ልውጣ ወደ ሶላት። ወሰላሙ አለይኩም ወራህመቱላሂ ወበረካቱህ።
ቆይ ኡስታዝ፣ አንድ ደቂቃ ኡስታዝ፣ አፎን አለ ኡስታዝ። ትንቢተ ኤርሚያስ 43:10 ላይ ዛሬ ከአንድ Jehovah Witness ጋር ሳወራ ምን አለኝ መሰለህ? የቱ ጋ ነው የእናንተ የሃይማኖታችሁ ስም የተጠቀሰው እለዋለሁ። Witness የሚለውን ይዞ ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር አለ። ስለዚህ ምስክሮቼ የሚለው ነገር አለና ያው ሃይማኖታችን ይሄ ነው የሚል ነገር Jehovah Witness ስለሚል ማለት ነው። እስኪ እዚህ ላይ ምን ትላለህ ኡስታዝ?
ጥሩ ጥያቄ ነው። ኢሳያስ 43:10 ላይ እናንተ ምስክሮቼ ናችሁ ይላል። ምን እንደሆነ ምስክሮቼ? ከእኔ በፊት አምላክ አልተሰራም፣ ከእኔ በኋላ አይሆንም አለ። ስለዚህ ከእሱ በኋላ ነው መሲሁ አምላክ ነው ይላሉ። ኃያል አምላክና ሁሉን የሚችል አምላክ ብለው ለሁለት ይከፈላሉ። እነሱ Unitarian ናቸው። እነሱ ሁሉን የሚችል አምላክና ኃያል አምላክ ተብለው ለሁለት ይከፈላሉ። ወይም ደግሞ ምን ይባላሉ መሰለ? የኤልጌቦር እና ኤልሻዳይ ተብለው ለሁለት ይከፈላሉ። ኤልሻዳይ የሚባለው አንድ አምላክ ነው። ኢየሱስ ኤልሻዳይ አይደለም። ኤልጌቦር ደግሞ የሚባለው ደግሞ ማን ነው? ደግሞ ኢየሱስ ነው ራሱ። Mighty God እና Almighty God ብለው ለሁለት ይከፍላሉ። እና የተሰራ አምላክ አለ ብለው ያምናሉ። ኢየሱስ አምላክ ነው ስትላቸው አዎ ይለዋል። እንድትገዛውም እንድትሰግድለትም ፈጣሪ ፈቅዷል ይለዋል። ይሄ እኮ ጣዖት ነው ራሱ ለእኔ። ኢሳይያስ 42 43:10 ላይ ለእኛ ነው የሚሰራው። እኛ ነን ምስክሮች። ከፈጣሪ ውጪ የሚመለክ አምላክ የተሰራ አምላክ የለም ራሱ። ስለዚህ ኦርቶዶክስ፣ ካቶሊክ እነ ፕሮቴስታንት ሰውነቱ መለኮት ስለተዋህደው አምላክነትን አገኘ ነው። የኢየሱስ አምላክ የኢየሱስ ስጋ አምላክ እንደሆነ እንመሰክራለን ይላል ሃይማኖተ አበው ላይ። ስጋው አምላክነትን አገኘ፣ አምልኮ አግኝቷል ራሱ። ሰው አምላክ ሆነ እኮ ብሎ የሚያምኑ ሰዎች ናቸው እኮ ሀቢቢ። ሰው አምላክ ሆነ የሃይማኖት አበው ላይ ተመልከት ራሱ፣ አንድምታው ላይ ተመልከት። ዮሐንስ ወንጌል ምዕራፍ 2ና አንድምታ ሰው አምላክ ሆነ ብሎ የሚያምኑ ናቸው። ፍጡር አምላክ ሆነ ብሎ የሚያምኑ ናቸው። ፍጡር አምላክ ሆነ፣ ከእኔ በቀር ሌላ አምላክ አልተሰራም፣ ከእኔ በኋላ አይሆንም ነው የሚለው። ስለዚህ የተሰራና የተፈጠረ አምላክ እኛ የለንም። መመለክ የሚገባው የአምልኮ ሀቅ የሚገባው ራሱ የፈጠረ በማንም ያልተፈጠረ የሁሉ ነገር ፈጣሪ የሆነው አንድ ብቻ ነው ራሱ።
ይህንን አምላክ ነው የምናመልከው ሳንወዛገብ፣ በአንድነቱ ላይ ሁለትነት ሶስትነት የሌለበትን አንድ አምላክ እያመለከን ያለ ነው። ኑ ወደዚህ ኑ፣ ነፃ ትወጣላችሁ። አርነት መውጣት ከፈለጋችሁ ይሄ ነው አርነት የሚያወጣችሁ። ካልሆነ ግን አሸቦ ነው የምትሆኑት። መጨረሻውም የእሳት ነው የሚዳርገው። ላኢላሃ ኢለላህ የሚለውን ገመድ ካልያዛችሁ የእሳት ነው የምትሆኑት። ይህን ይመስላል የብሩዬ።
እሺ ኡስታዝ ጀዛከላህ። ኢንሻአላህ ሰላትም ደረሰ እንጨምረው ነበረ። በቃ እኔም መሄድ አለብኝ። ጀዛከላህ ኡስታዝ፣ አላህ ይጠብቅህ ባለበት ሁሉ።
ጀዛከላህ ኸይር ኡስታዝ፣ እንዳይጨምርልህ እንዳይጠብቅህ።